አቅመ ደካማ አዛውንቶች ናቸው። ልጃችሁን ስጡን፣ ያለበለዚያ የ20,000 ብር ቅጣትና የ5 ዓመት ጽኑ እስራት ትቀጣላችሁ ሲባል ነው የገባሁት ብላለች። ሌላኛው ምርኮኛ አሸናፊ ካሳ በበኩሉ ይህ ጦርነት በምንም ተአምር ዓላማ ያለው አይደለም። በማሰልጠኛ እያለን የኢትዮጵያ ሕዝብና የኢትዮጵያ መከላከያ ሰራዊት ለትግራይ ሕዝብ ጠላት ነው ይሉን ነበር። ነገር ግን እጅ ከሰጠን ጊዜ ጀምሮ የሚደረግልን የምርኮኛ አያያዝ የሚገርም ነው። እነሱ ከሚሉን በተቃራኒ ነው ያገኘነው ብሏል። አሁን ለነሱ ዓላማ ማሳኪያ እየተዋጉ ያሉ ሁሉ በፍጥነት ትጥቃቸውን ፈተው ለመከላከያ ሰራዊት እጃቸውን እንዲሰጡ ጥሪ አቀርባለሁ ሲልም ተናግሯል። ሌሎች ምርኮኞችም እኛ ከኢትዮጵያ እህት ወንድሞቻችን ጋር ተዛምደንና ተዋልደን ነው የኖርነው። የኢትዮጵያ ጠላት የሆነው ይህ ቡድን ለራሱ ፍላጎት ማሳኪያ እንጂ ለትግራይ ሕዝብ በማሰብ አይደለም ጦርነት የከፈተው ሲሉ ሀሳባቸውን ተናግረዋል። ክቡራን አድማጮች፣ እንግዲህ እነዚህ ምርኮኞች በተለያዩ ቦታ ላይ እየተማረኩ የሚገኙ ምርኮኞች ሲማረኩ በጣም ምስኪን የሚሆኑበት ባህሪ አለ። በተፈጥሮ እያየነው ያለው ነገር በቃ ምርኮኛ ሲሆኑ በጣም ሁሉ ነገራቸውን ለዋውጠው እንበር ተጋዳ ላይ ሲሉ የነበሩ ሁሉ ምርኮኛ ሲሆኑ ምስኪን ሆነው የሚቀመጡበት ሁኔታ እጅጉን አግራሞትን ፈጥሯል። በተለይ ደግሞ በርካቶችም ኧረ እነዚህ ሰዎች ምንድን ናቸው ሲሉም ተደምጠዋል። እንግዲህ እነዚህ በፊት ለፊት ላይ እየተመለከታችኋቸው የምትገኙት በመከላከያ ሰራዊት በወሎ ግንባር እየተማረኩ መሆኑን ነው መከላከያ ሚኒስቴር ያወጣው መረጃ የሚያመላክተው። ሌላኛው መረጃችን ጠቅላይ ሚኒስተር የሚመሩት ጦር እንዳልተቻለ እንዲሁም ደግሞ ከፍተኛ ድሎችን እያስመዘገበ እንደሚገኝ የጠቅላይ ሚኒስተር ጽህፈት ቤት ያወጣው መረጃ አመላክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት ጦር ከፍተኛ ድሎችን እየተጎናጸፈ እንደሚገኝ ነው የጠቅላይ ሚኒስትር ጽህፈት ቤት የገለጸው። የጠቅላይ ሚኒስተር ጽህፈት ቤት ፕሬስ ሴክሬታሪያት የጠቅላይ ሚኒስተሩ የህልውና ዘመቻ ተሳትፎ፣ የሰብአዊ ድጋፍ፣ የሀገሪቱ ወቅታዊና የጸጥታ ሁኔታ ተያያዥ ጉዳዮችን በተመለከተ በዛሬው ዕለት መግለጫ ሰጥቷል። መግለጫውን የሰጡት የጽህፈት ቤቱ ፕሬስ ሴክሬታሪያት የውጭ ቋንቋዎችና የዲጂታል ሚዲያ ኃላፊ ቢለኔ ስዩም ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቷን አንድነት ለማስቀጠል በግንባር ሆነው አመራር እየሰጡ መሆኑን ተናግረዋል። በዚህም የኢትዮጵያ ሉዓላዊነትና የግዛት አንድነት ላይ የተደቀነውን ስጋት የመከቱ ተግባር ውጤታማ በሆነ መልኩ እየተከናወነ መሆኑንም ገልጸዋል። ይህ ብቻ ሳይሆን የመንግስት ጸጥታ ኃይሎች በአሸባሪው ህወሓት ተይዘው የነበሩ ስፍራዎችን እያስለቀቁ መሆኑንም በመግለጫቸው አንስተዋል። በመሆኑም አሸባሪው ህወሓት አስገድዶ ያሰለፋቸው የትግራይ ወጣቶች ጦርነቱ እያለቀ መሆኑን ተገንዝበው ለመንግስት ጸጥታ ኃይሎች እጃቸውን እንዲሰጡም ጥሪ ማቅረቡን አስታውሰዋል። የሰብአዊ እርዳታን በተመለከተም በአደጋ ስጋት አመራር ኮሚሽን አማካኝነት ለአማራ፣ ለአፋር ክልልና እንዲሁም ለትግራይ ክልል እርዳታ እየቀረበ ነው ሲሉ በመግለጫቸው ገልጸዋል። የአሸባሪው ህወሓት በአማራ ክልል ከ1.1 ሚሊዮን በላይ ሰዎችን ከቀያቸው ያፈናቀለ ሲሆን በአፋር ደግሞ በመቶ ሺዎች መፈናቀላቸውን በመግለጫው አስታውቀዋል። በሌላ በኩል አንዳንድ አካላት በኢትዮጵያ በህጋዊ መንገድ የተመረጠ መንግስትን ለመለወጥ የተለያዩ እኩይ ሴራዎችን እያሴሩ እንደሚገኙ መግለጫው አስታውሷል። በአገሪቷ ሁሉም አካባቢዎች የጸጥታ ችግር እንዳለ አስመስሎ ማቅረብ የዚሁ ሴራ አካል መሆኑን ጠቅሰው ድርጊቱ መሬት ላይ ያለው እውነታን የካደና ኃላፊነት የጎደለው መሆኑን ተናግረዋል። የፖለቲካ ትርፍ ለማግኘት አስበው የሀገርን ሉዓላዊነት አደጋ ላይ ለመጣል የሚንቀሳቀሱ የውስጥ ይሁን የውጭ አካላት ከድርጊታቸው ሊቆጠቡ እንደሚገባም አስጠንቅቀዋል። በመደበኛም ይሁን በማህበራዊ ሚዲያ ሆን ብለው የተዛቡ መረጃዎችን እያሰራጩ ያሉ አካላትም ከዚህ ድርጊታቸው እንዲቆጠቡ አሳስበዋል። ዓለም አቀፉ ማህበረሰብ በኢትዮጵያ ውስጥ በህጋዊ መልኩ ከተመረጠ መንግስት ጋር በትክክለኛ መንገድ መስራት እንዳለባቸውም ተገልጿል። በተለያዩ ዓለም አቀፍ ክፍሎች የሚገኙ የኢትዮጵያን የዲያስፖራ አባላት የኢትዮጵያውያን እውነታ ለማሳወቅ የሚያደርጉትን ጥረት አጠናክረው እንዲቀጥሉም ጥሪ አቅርበዋል ሲል የኢትዮጵያ ዜና አገልግሎት በዘገባው የመግለጫውን እንግሊዝኛ ትርጉም በአማርኛ አስፍሮልናል።
ክቡራን አድማጮች፣ ከዚሁ ጋር በተያያዘ በተለይ በውጩ ዓለም የሚገኙ የዲያስፖራ አባላቶች ከፍተኛ የሆነ ንቅናቄ እየፈጠሩ ይገኛሉ። ይህንንም ተከትሎ በጀርመን በቀጣይ ቀናት ውስጥ የዚሁ አይነት ተግባር እንደሚካሄድ ተመልክቻለሁ፣ ወይም ደግሞ መረጃውን ያደረሱኝ አካላቶች አሉ። ይህንንም መረጃ የምትሰሙ በተለይ ከጀርመን ወሎ ቲዩብን የምትከታተሉ እህት ወንድሞች December 3 ማለትም ከ3 ቀናት በኋላ በጀርመን ታላቅ ሰላማዊ ሰልፍ እንደሚከናወን ነው። በፍራንክፈርት ከተማ የሚከናወን ሰልፍ እንዳለ የወሎ ቲዩብ ታዳሚዎች ከጀርመን መረጃውን አድርሰውኛል። በዚሁ አጋጣሚ እንድትሳተፉበትም ጭምር ለማሳሰብ እወዳለሁ። ሌላኛው በዛሬው ዕለት ከተሰሙ መረጃዎች መካከል ጌታቸው ረዳን በተመለከተ በርካታ መረጃዎች እየወጡ ይገኛሉ። ጌታቸው ረዳ የለቅሶ ያዞ እንባውን እያነባ ነው። የህወሓት ኃይል በመጨረሻም ወይም የመሸነፊያው ጊዜ ሲደርስ እንደሚታወቀው ወደ ለቅሶ መግባታቸው ይታወቃል። ይህንን በማስመልከትም ጌታቸው ረዳ በዛሬው ዕለት የተከዜ ኃይል ማመንጫ ተመታ የሚል ሮሮን አሰምቷል። ይህንን በተመለከተ ጋዜጠኛ መሳይ መኮንን የጻፈው ሰፊ ትንታኔ አለ። እሱን ወደ እናንተ የማቀርበው ይሆናል። ጌታቸው ረዳ የተከዜ የኃይል ማመንጫ ተመታ የሚል ሮሮ አሰምቷል። ጋሽና ሲደቆሱ የተለቀቀች ነጠላ ዜማ መሆኗን አልጠፋንም። ምናልባት የምግቤ Army አንድ ሰራዊት ወደ ጎንደር ለመዝለቅ የሚጠቀመው የተከዜ ድልድይ ተመቶ ከሆነ ከወታደራዊ ጠቀሜታ አንጻር መታየት ይኖርበታል ይሆናል። ዓለም አቀፉን ማህበረሰብ ቀልብ ለመሳብ በሚል ህወሓት ላይ የሚወሰደውን እርምጃ ከህዝብ ጋር ለማገናኘት የሚደረግ የጋሪዮሽ ዘመን ስትራቴጂ ብዙም ርቀት አይወስድም። ባለፈው ዓመትም ተከዜ ኃይል ማመንጫ ተደበደበ የሚል ጩኸት ደብረ ጽዮን ከዋሻ ውስጥ በተደበቀ ጊዜ አሰምቶ ነበር። በወቅቱ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን በቦታው ሆኖ መግለጫ በመስጠት ማጋለጡ ይታወሳል። አሁን ደግሞ የጋሽናውን ኪሳራ የአምናን የህወሓት ለቅሶ መልሶ አሰምቶናል። በእርግጥ የጋሽናው ጉዳይ ለህወሓት የመጨረሻው ደውል እንደሆነ ይታወቃል። ከጭፍራ ኪሳራ ጋር ጋሽና ሲጨመርበት ከእንግዲህ የህወሓት እድል እጣ ፋንታም በኢትዮጵያ መንግስት ጭብጥ ውስጥ ዘው ብሎ የገባ እንደሆነ ግልጽ ነው። በትላንትናው ዕለት ጌታቸው በትዊተሩ ላይ አካሄዳችን መርምረን አዲስ ስልት ቀይሰናል የምትል ማስታወሻ ወይም ማስታገሻ ፓናዶል ነገር ለደጋፊዎቻቸው ሰጥቷል። ስልቱ ምን ይሆን? ከ12 በላይ ጀነራሎችና ዋና ዋና አዋጊዎች ኮሎኔሎችን ያጣው፣ አብዛኛው ኃይሉ የረገፈበት፣ ከባድ መሳሪያዎቹ እንደ ጧፍ ነደው ያለቁበት፣ ቀሪዎቹም ስንዝር እንዳይንቀሳቀሱ በኢትዮጵያ ድሮኖች እይታ ውስጥ የቀሩበት፣ ወደፊትም ወደ ኋላም እንዳይራመድ ተቀርቅሮ የቀረው ህወሓት ከእንግዲህ ምን የሚሉት ስልት ሊያመጣ ይሆን ሲል ይጠይቃል። ሁለት ነገሮችን መገመት ይቻላል። አንደኛው በሹክሹክታ የምንሰማው የማርያም መንገድ ስጡኝና ሰራዊቴን ወደ ትግራይ ላስገባው የሚል ሆኖ አቀራረቡ ግን በስልታዊ ማፈግፈግ ስም ለደጋፊዎች የሚገልጽ ሊሆን ይችላል። ሁለተኛው ደግሞ የአንደኛውን ምላሽ አድርጎ የሚፈጸም ይሆናል። የኢትዮጵያ መንግስት የማርያም መንገዱን የሚፈቅድ ከሆነ በየጥሻው ዋሻው የሚርመሰመሰው ማምለጫው አጥቶ፣ የኢትዮጵያ መንግስት የማርያም መንገዱን የማይፈቅድ ከሆነ በየጥሻው ዋሻው የሚርመሰመሰው ማምለጫ አጥቶ የሚንከራተተው ጀሌውን ለከተማ ሽብር ማሰማራት ሁለተኛው ስልት ይሆናል ተብሎ ይገመታል። ከእነዚህ ውጭ ሰማይ ቢቧጥጥ ለህወሓት የሚሆን ስልት አይገኝም። ከዚህ በኋላ ለማሸነፍ የሚያስችለው ስልት በሆሊውድ ፊልም መንደር በሚሰራ የጦርነት ትዕይንት ካልሆነ በገሃዱ ዓለም ለህወሓት የሚታሰብ መንገድ የለም። የማርያሙ መንገድ የሚሆን አይደለም። ህወሓት ከኢትዮጵያ ምድርና ሰማይ ጥቃቶች ከተረፈው ጥቂቱ ጋር ወደ ትግራይ እንዲመለስ መፍቀድ የኢትዮጵያ ህዝብ አንገት ከጀርባ በካራ እንደማረድ ይቆጠራል። ህዝብም መንግስትም የሚፈቅዱት አይሆንም። ህወሓት ትጥቁን ፈቶ በወንጀል የሚፈለጉ መሪዎችን አሳልፎ የሚሰጥ ከሆነ ቢያንስ የጀሌዎቹን ነፍስ ከማይቀረው ሞት ይታደጋቸው ይሆናል። ህወሓት እንደ ጀርመኑ ናዚ ፓርቲ በትውልድ ቅብብሎሽ እየተረገመ ከክፉ ኃጢአት ስሙ ጋር እየተነሳ እንዲወገዝ መደረግ አለበት። ከፓርቲው ጋር በማወቅም ሆነ ባለማወቅ ተሰልፈው ኢትዮጵያን ሲያደሙ የነበሩ አባላቶች በይፋ ይቅርታ ጠይቀው ሕዝብንና ሀገርን ለመካስ ቃል የሚገቡበት አንድ እድል እንዲሰጣቸው ማድረግ ይቻል ይሆናል። ከዚያ ባለፈም ህወሓት የሚባልን አሮጌ ቡትቱ የደናቁሮች መሰብሰቢያ የሆነ ፓርቲ በቆሻሻ ጨርቅ ተጠቅልሎ ወደ ጥልቅ መቃብር ይጣላል እንጂ በማርያም መንገድ ጥያቄ ለአንድም ቀን ቢሆን እድሜ ሊሰጠው አይገባም ሲል ጋዜጠኛ መሳይ መኮንን የህወሓትን ወቅታዊ አቋም በዚህ መልኩ ገልጾልናል። ክቡራን አድማጮች፣ በተለይ በኢትዮጵያ ላይ የተከፈቱ ጦርነቶችን አስመልክቶ በዛሬው ዕለት አልጀዚራን በርካታ ዘገባዎችን ሲሰራ ቆይቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከግንባር ሆነው ድል እየተቀናጁ ነው። በጥቂት ቀናት ውስጥም ኢትዮጵያ በርካታ ቦታዎችን ተቆጣጥራለች። በዚህ አካሄድ በጥቂት ቀናት ምናልባት መቀሌ ሊገቡ ይችላሉ የሚል ግምቱን በዘገባው አስፍሯል። ሀገራችን ኢትዮጵያም ከገባችበት ጦርነት በፍጥነት እንደምትላቀቅም ነው ዘገባዎች እያመላከቱ የሚገኘው። በህወሓት በኩል ሞራላቸው ተሰባብሮ ብሎም የሚለው ጭፈራቸው ዝም ጭጭ ብሏል። አሁን ላይ ኢትዮጵያውያን በድል መንፈስ፣ በአንድነት፣ በጀግንነት እንዲሁም ደግሞ በከፍተኛ የሀገር ፍቅር ስሜት ተነሳስተው ኢትዮጵያ ሀገራቸውን የድል ዜናን ለመስማት ጆሯቸው የድል ዜና፣ ሰበር ዜናን በጉጉት እየተጠባበቁ ነው። በዚያ መንደር ጭንቅ በዝቷል። በዛሬው ዕለትም በአሜሪካ ሰልፍ አከናውነዋል። ብዙም አይቆዩም ስንል የነበረው ጆ ባይደን ድረስ የሚለውን ጆ ባይደን ኡኡ የሚለው ሰልፍ በቅርቡም እንደሚጀምሩት፣ የመንከባለሉም የመንደባለሉም ሱሳቸውን በቅርቡ እንደሚወጡም ተስፋ እናደርጋለን። ክቡራን አድማጮች፣ ለሰዓቱ የነበረኝ መረጃ በዚሁ የሚቋጭ ይሆናል። ሁላችሁም ይህንን መረጃ የምትመለከቱ ለሌሎችም በማድረስ መረጃውን አጋሩልን። ቪዲዮንም like በማድረግ ለሌሎች አድርሱ። ስለተከታተላችሁኝ ከልብ አመሰግናለሁ። ከሰዓታት በኋላ ደግሞ በአዲስ የድል ሰበር ዜና ያገናኘን እያልኩኝ ከወዲሁ የምሰናበታችሁ ይሆናል። ኢትዮጵያ ሀገራችን በድል አሸንፋ ሀያልነቷን፣ ሉዓላዊነቷን፣ ኢትዮጵያዊነቷን ታስከብራለች። ድል ለእናት ሀገር እምዬ ኢትዮጵያ።